On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025 የክረምት የተጫዋቾች የዝውውር መስኮት በጣም ብዙ ያየንበት፣ ብዙ የተገረምንበት፣ የክለቦች ተሳትፎ ደምቆ ያለፈበት የዝውውር መስኮት ነበር። ሊቨርፑል፣ አርሰናል፣ ቼልሲ፣ ማንቸስተር ሲቲ በዝውውር ገበያው ላይ የበዛ ተሳትፎ ካደረጉ ክለቦች መካከል የሚጠቀሱ ናቸው። ደግሞ እነዚህ አራት ክለቦች የፕሪሚየር ሊጉን የዘንድሮ የውድድር ዓመት የማሸነፍ የተሻለ ግምት የሚሰጣቸውም እነሱ ናቸው። ታዲያ እነዚህን ክለቦች በተለይ ግን ሊቨርፑልንና አርሰናልን በተጫዋቾቻቸው ስብስብ፣ በ squad depth and quality ልናነጻጽራቸው ወደ እናንተ መጥተናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራታችሁንም አትርሱ። እንዲህ በማድረግ ስለምታግዙን ከልብ ከልብ እናመሰግናለን። ክበሩልንም እንላለን። ወደ ጉዳዮቻችን ስንሄድ 2025 ክረምት እንዲህ አላየንም ብለን የምናነሳው በጣም በጣም ድንቅ የሆነ የዝውውር ተሳትፎ በክለቦች የተደረገበት ነበረ። ሊቨርፑል አልተቻለም። አርሰናል እየቀናው ነው፣ በተለየ ሁኔታ በርትቷል ስንል ነው እኛም ክረምቱን ያሳለፍነው። ሊቨርፑል 10 ተጫዋቾችን አስፈርሟል። 442.4 ሚሊየን ፓውንድ ወጪ አውጥቷል። በአንድ የዝውውር መስኮት ከዚህ በፊት ማንም ይሄንን ያህል አደረገ ሲባል ሰምተን አናውቅም። እናም ይገርመናል። አርሰናል ባህሪው ይታወቃል፣ ልምዱ ይታወሳል። የአርሰናል የዝውውር ተሳትፎ ጥንቃቄ የበዛበት በመሆን ይለያል። እንደውም ብዙ ጊዜ አሪፍ ተጫዋቾች ሲመጡ አርሰናል ሊገባ ነበር በሚለው አነጋገርም ብዙ የምናስታውሰው ነገር አለ። ግን ዘንድሮ አንድሪያ ቤርታ ክብሩን ወስደዋል። ስምንት አዳዲስ ተጫዋቾችን አርሰናል አስፈርሟል። ለዚህ ነው በአርሰናልና በሊቨርፑል መካከል የበዛ ዋንጫ የማንሳት ግምት ስለተሰጠ በባለሙያዎች፣ በ super computer፣ በ AI ም በሌሎችም መንገዶች አርሰናል ያለ ወይ ሊቨርፑልን አይልም፣ ሊቨርፑልን ያለ ወይ አርሰናልን አይልም እንጂ አብዛኛው ግምት ለአርሰናል፣ ለሊቨርፑል ግን ደግሞ በዛ ያለው ወደ ሊቨርፑል ያዘነበለ ነው። እነዚህን ሁለት ክለቦች በዚህ የውድድር ዓመት ባላቸው የተጫዋቾች ስብስብ እናነጻጸር ብንል መረጃው ምን ይነግረናል? ምን ያሳያል ሐቁ የሚለውን ነገር የማንሳት ጉዳይን አሁን ጀምረነዋል። ሊቨርፑል መጀመሪያችን ይሁን።
እሺ፣ ልክ ነው። ያው ሁለቱ በተለይ የእንግሊዝ ፕሪምየር ሊግን ዘንድሮ ያነሳሉ ተብለው ከሚጠበቁት ክለቦች መካከል በቀዳሚነት የሚጠቀሱ ናቸው። በእርግጥ ባለፈው የውድድር ዓመትም የሊቨርፑልና የአርሰናል ፉክክር እንደነበረ እናስታውሳለን። ግን ሁለቱም በተለየ መንገድ ዘንድሮ ራሳቸውን ያጠናከሩበት ነው። አሁን እንዳነሳነው 10 ተጫዋቾች ነው ሊቨርፑል ያስፈረመው ስንል በአንድ የዝውውር ጊዜ በጣም እንግዳ ነገር ነው። በጣም ብዙ ነው።
አይመስልም ደግሞ።
አይመስልም። እንግዲህ ለ11 አንድ የቀረው ማለት ነው። ለሙሉ ቡድን አንድ የቀረው ማለት ነው። በጣም የሚገርም ነው። በዛ ላይ የሊቨርፑልን ለየት ያደርገዋል ብዬ ነው የማስበው ያስፈረሟቸው ተጫዋቾች በጣም ትልልቅ quality ያላቸው ተጫዋቾች ናቸው። አንደኛ ቡድን ውስጥ የነበሩትም ተጫዋቾች ትልቅ quality ያላቸው ናቸው። የባለፈው ዓመት ሻምፒዮን ናቸው። በዛ ላይ ደግሞ የተጨመሩ ናቸው። አንዳንዴ ምን ሊያደርጋቸው ነው የሚል ጥያቄ ሁላ እስኪነሳ ድረስ ማለት ነው። አሁን ልክ ሁጎ ኤኪቲኬ እንደፈረመ የአሌክዛንደር አይዛክ ጉዳይ ያበቃለት ይመስል ነበር። በቃ አሁን ምንም አያደርግለትም፣ አያስፈርምም የሚል ብዙ አስተያየቶች ይሰጡ ነበር። ግን ሊቨርፑል ይህንን በፍጹም ወደኋላ ማለት አልፈለግም። አሌክዛንደር አይዛክ ላይ ያላቸው እምነትና ፍላጎት ሁጎ ኢኪቲኬን አስፈርሞ ቢሆን ያልበረደ ነው።
እና ብዙ ተጫዋቾችን ማስፈረማቸው በጣም ይገርማል። አሁን በሁለቱ ክለቦች መካከል የሚደረገው ፉክክር ከምን ጊዜውም በላይ የጠነከረ ይሆናል ብዬ ነው ማስበው። በተጫዋቾች ስብስብና ጥራት ብቻ ሳይሆን ካለ ኃላፊነትና ጫና፣ አሁን ሊቨርፑል የሁሉ ተጫዋች አስፈርሞ የሁሉ ገንዘብ አውጥቶ ምንም ነገር የማያገኝ ከሆነ፣ ምንም ዋንጫ የማያነሳ ከሆነ ጥያቄ ሊነሳ ይችላል። ወይም አሁን የሚጠበቅበት መንገድ የተለየ ነው። አርሰናልም ደግሞ እንደምናውቀው ይሄ የውድድር ዓመት ወይንም ደግሞ መቼም የሚል ድጋፍ ወይንም የደጋፊዎች አስተያየት የተሰማበት ነው። ስለዚህ ሁለቱም ራሳቸውን ያጠናከሩበት መንገድ በጣም የሚደነቅ ሆኖ እያለ ይሄ ደግሞ ሁኔታ ሌላም ጫና ይዞባቸው ሊመጣ ይችላል የሚል ሀሳብም መነሳት ይችላል ብዬ ነው የማስበው።
ልክ ነው። ሁለቱም በተገቢው መንገድ ምናልባትም ከተጠበቀውም በላይ በደንብ አድርገው ራሳቸውን አጠናክረዋል። ግን ራሳቸውን ያጠናከሩበት መንገድ የየራሱ ባህሪ ደግሞ አለው። የአርሰናል ራስን ያጠናከረበት መንገድ፣ የሊቨርፑል ራሱን ያጠናከረበት መንገድ የየራሱ ባህሪ ያለው በሚል ለያይተን ልናነሳው እንችላለን። የሊቨርፑልን ጉዳይ ስናነሳ እንግዲህ ሊቨርፑል በዚህ ክረምት የሰራውን ስራ እንተርጉመው እንረዳው ካልን የሚሰጠኝ ትርጉም ለእኔ የሆነ አንድ ማድረግ የተፈለገ ሽግግር አለ። ነባር የሊቨርፑል ተጫዋቾች ጋር መስራት የተቻለውን ያህል ተሰርቷል። ማድረግ የሚገባውን ያህል ተደርጓል። ግን አሁን ለረጅም ጊዜ የሚዘልቅ አንድ ሌላ ጠንካራ ቡድን በመሃል gap ሳይኖር፣ ያ ማለት ከጉብዝና ወደ ሌላ ጉብዝና ለመሸጋገር መሀል ላይ የረፍት period የሚወስዱ አሉ አደለ? እንደዛ አይነት ነገር ሳይኖር ማሸጋገር ነው የተፈለገው በሊቨርፑል ቤት ውስጥ። ቨርጅል ቫንዳይክ ባለፈው ውሉን ሲያድስ፣ መሐመድ ሳላህ እንደዛ ሲያደርግ እና አሌክሳንደር አይዛክ ሲመጡና አንድ ላይ ተጫውተው እመኚኝ እነ ቫንዳይክ ይወጣሉ፣ እነ ሳላ ይወጣሉ፣ እነ ማርክ ጉሄ ምናምን ይይዛሉ ቦታውን። ስለዚህ ሳናውቀው የሆነን ጎበዝ በሌላ ጎበዝ ትተኪዋለሽ፣ አታውቂውም። የሚበርድ ጉብዝና የሚበርድ ድል አይኖርም ነው thinking ኡ ያ ነው። Transformative ነገር ነው ማድረግ የተፈለገው በሊቨርፑል ቤት ውስጥ። በቃ ማሸጋገር ተፈልጓል። ሲያሸጋግሩ ግን መሀል ላይ ምንም አይነት ክፍተት የሌለ፣ አንዳንድ ጊዜ ጄኔሬተር ባለበት ቤት መብራት ሲጠፋ መጥፋትና መምጣቱን አታውቂውም። አውቶማቲክ ይሆንና ወዲያው ይሆናል። ስለዚህ ልክ በዛ አይነት መንገድ መሸጋገር፣ እነዛን ጎበዞች ቀስ ብለሽ ቦታ ታስለቅቂያቸውና አዳዲሶቹ ጎበዞች ሊቨርፑልን ለሚቀጥሉት 5-6 ዓመታት ይዘውት እንዲጓዙ ትፈልጊያለሽ። ከነባሮቹ ጎበዞች የሚወሰድ ልምድ አለ። አዳዲሶቹ ጎበዞች የነገውን ኃላፊነት ጭምር እንዲሸከሙት ማሸነፍን ከትላንትናዎቹ እንዲወሰድ ይፈልጋሉ። ሊቨርፑል ያደረገው የሰራው ይሄንን እንደሆነ ነው እኔ feel የማደርገው። እንግዲህ 10 ተጫዋች በአንድ የዝውውር መስኮት ማስፈረም ቀላል አይደለም፣ የእውነት ለመናገር፣ ያውም ደግሞ እነማንን ስትይ፣ ያውም ደግሞ ምን አይነት ወጪ አውጥቶ፣ ምን ያህል ወጪ አውጥቶ ምናምን የሚለውን ነገር ስትጠይቂ የሊቨርፑልን ቁርጠኝነት ከማሳየት ሌላ ምንም የምንለው ነገር የለም። በጣም ከባድ ነው። አሌክሳንደር አይዛክን 125 ሚሊዮን ፓውንድ፣ ሁጎ ኢኪቴኬን 116 ሚሊዮን ፓውንድ፣ ፍሎሪያን ቨርትስ ነው እሱ 116፣ ሁጎ ኢኪቴኬ 70 ምናምን፣ እንደዚሁም ደግሞ ኪርኬዝ፣ ፍሪምፖንግ፣ ሊዮኒ፣ እነዚህ ተጫዋቾች በሙሉ የነበሩበት ክለብ ጋር ይሰሩ የነበረው ስራ፣ ያደርጉ የነበረው አስተዋጽኦ፣ በየሚናቸው ይወጡ የነበረው ኃላፊነት እሱ amazing፣ የእውነት ለመናገር በጣም የሚገርም የሚገርም ነገር ነበር የሚያደርጉ የነበረው። ስለዚህ እነዚህን ልጆች በ446 ሚሊዮን ፓውንድ የራስ ማድረግ ከባድ ውሳኔ ግን ደግሞ በቃ ትክክለኛ የሆነ ነገር ነው። አሁን ለአርነ ስሎት ምን አይነት ቡድን ተዘጋጀላቸው ስትይ በየመጫወቻ ቦታዎቹ ላይ ሁለት ሁለት አሪፍ አለ። ያውም versatility ን ተለዋዋጭነትን ከግምት ውስጥ ሳታስገቢ፣ ስለ አሁን specialize በማድረግ፣ ለምሳሌ በረኛ በረኛ ነው። በረኛን fullback አታደርጊው ማለት በረኞቹ ሁለት አሪፍ አሪፍ በረኞች እንዲኖሩ ተደርጓል። Center back ላይ ቫንዳይክ እና ኢብራሂማ ኮናቴ ነው ባለፈው ምርጥ ጥምረት ነበራቸው የምንለው። አሁን ለኮናቴ ሊዮኔ አለ፣ ለቫንዳይክ ጎሜዥ አለ። ይሄ የበለጠ ጠንካራ ያደርገዋል። ከዛ በተጨማሪ ደግሞ ፍሪምፖንግ አለ፣ ግን ብራድሌ አለ አብሮት። ከዛ እንደገና ኪርኪዝ ካለ ሮበርትሰንም አለ፣ ልምድ ያለው ሰው ማለት ነው። ከዛ ማካሊስተር ካለ ጆንስ አለ፣ ግራቨንበርች ካለ ኢንዶ አለ። ከእነሱ ፊት ፍሎሪን ቪርትስ አለ። ከእሱ ጋር ደግሞ ተተኪ ሆኖ የሚጫወተው ሶቦስላይ። እንግዲህ ሶቦስላይን እንዲህ ባለ አማራጭ ውስጥ ማሰብ ማለት ነው። ገብቶሻል? በጣም ከባድ ያደርገዋል። ለመሐመድ ሳላ ቺየዛ አለ፣ አሌክሳንደር አይዛክ ጋር ኢኪቴኬ አለ፣ ጋክፖና ኑሞሃ ደሞ አለ። እንደዚህ እንደዚህ እያልሽ ስታስቢ በጣም ከባድ ነው የሚሆነው። አሁን አሰልጣኝ አርኔ ስሎት ባለፈው የውድድር ዓመት በአርቴታ የሚቀናባቸው ሰው ነበሩ።
በምንድን ነው የሚቀናባቸው? እሱ ዞር ሲል ተቀያሪ ወንበር ላይ ያሉት ተጫዋቾች እኔ የሉኝም ይል ነበረ። አሁን ደግሞ ሪፖርቶች የሚያሳዩት ነገር አርኔ ስሎት ባለፈው የውድድር ዓመት ተቀያሪ ወንበር ላይ በነበሯቸው አማራጮችና እኚሁ ሰውዬ አሁን በተቀያሪ ወንበር ላይ ባሏቸው አማራጮች መካከል ንጽጽር እንስራ ብንል አሁን የባሰ የተሻለ አማራጭ ለአርነ ስሎት ready ነው። ይሄ ከባድ ነው ሳምሪ። በአጠቃላይ 25 ተጫዋቾች አሏቸው አርኔ ስሎት፣ ሶስት ግብ ጠባቂ፣ ስምንት ተከላካይ፣ ሰባት አማካኝና ሰባት በማጥቃት እንቅስቃሴ ሊቨርፑልን የሚያግዙ ተጫዋቾች አሏቸው። በእያንዳንዱ ቦታ ላይ ቢያንስ ሁለት ሁለት ተጫዋቾች አሉ። ግን ደግሞ አሁን ለምሳሌ ሶቦስላይን ብትወስጂ ከፍሎሪያን ቪርትስ ጋራ ነው ሚናን ይጋራል ተብሎ የሚጠበቀው፣ በ10 ቁጥር ቦታ ይጫወት ከተባለ ማለት ነው። ነገር ግን የቀኝ መስመር ተከላካይ ሆኖ ከአርሰናል ጋር ሲጫወት አየነው አይደል? Versatility ማለት ለዚህ room አለው ገና ነው የምልሽ። ሶቦስላይ midfielder ሆኖ መጫወት ይችላል። 10 ቁጥር ቦታ ላይ መጫወት ይችላል። እንደገና ደግሞ right back ሆኖ መጫወት ይችላል። የቀኝ መስመር ተከላካይ ሆኖ መጫወት ችሏል። ይችላል ሳይሆን ችሎ አሳይቷል። የቀኝ መስመር ተከላካይ ሆኖ ሲጫወት የጨዋታው ኮከብ ተባለ። እሺ ከዚህ በላይ ምን ልንገርሽ? እንዴ ይሄ እኮ በጣም ብዙ ነገር ነው እኮ የሚያመለክተው። በጣም ብዙ ነገር ነው የሚያመለክተው። Natural position ኑ አይደለም፣ ግን ደግሞ ኃላፊነቱን እንዲወጣ አቅሙ አለው። ከዚህ በላይ መታደል አለ ወይ? የለም እኮ የለም። እውነት ለመናገር በጣም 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 የሚያስገርምም የሚያስደነግጥም ነገር አለው። Of course በእነዚህ ተጫዋቾች መምጣት ምክንያት ሊቨርፑል የሸኛቸው ያሰናበታቸው ተጫዋቾች ደግሞ አሉ። ዳርዊን ኑኔዥ፣ ሉዊስ ዲያዝ፣ ዲዮጎ ዦታ በሞት ምናምን ደግሞ ቦታ የለቀቁ አሉ። አሁን የሊቨርፑል ደጋፊዎች ምን ይላሉ? በዓለም ላይ እንዲህ አይተን አናውቅም ይላሉ። ምንድን ነው አይተው የማያውቁት? እንዲህ ያለ upgrading ተሰርቶ አያውቅማ። እነ ሉዊስ ዲያዝን እነ ዳርዊን ኑኔዥን ሸኝቶ እነ ሁጎ ኤኪቲኬ፣ አሌክሳንድር አይዛክን፣ ፍሎሪን ቪርትስን ማስፈረም it's big boost ነው squad ኡን ያደረግነው ብለው ያላሉ። ያው መሐመድ ሳላህ ተቆጣ ባለፈው ተቆጣ፣ እነዚህን ዝም ብላ አታደንቅም እንዲህ አለ።
ባለፈው እንዳነሳ
የሊቨርፑል ነገር ምን አስነሳችሁ ሻምፒዮኖቹን ምናምን እንዳለው፣ ግን ደግሞ upgrading ወይም ቡድን ማሻሻሉን ግን ሊቨርፑል ምን ያህል እንደሰራው በትክክል የሚያሳይ ይመስለኛል። አሁን ትልቁ ጥያቄ የሚሆነው ይሄንን ማን ነው የሚገዳደረው? ሊቨርፑል የፈጠረውን ጠንካራ ስብስብ ማን ነው የሚቋቋመው? አሁን ንጽጽሩን ልንሰራ ስለሆነ ነው ይሄንን ማነሳልሽ። አሁን አርሰናል ብቲ ልክ ነው። አርሰናል ከሌሎቹ ክለቦች አንጻርም ከሊቨርፑልም አንጻርም አርሰናል ማንም ጋር የመፎካከር አቅም አለው። ሊቨርፑልም እንደዛው። ስለዚህ ዋንጫ የማንሳት ፉክክሩ በሊቨርፑል፣ በአርሰናል፣ በቼልሲ እና በማንቸስተር ሲቲ መካከል ከሆነ ሊቨርፑል ስንት ተጫዋቾች አሉታል? 25። አርሰናልስ 25፣ ሲቲስ 25፣ ቼልሲስ 28። ቼልሲ ብቻ ነው exceptional የሚሆነው በዚህ case ማለት ነው። 25 25 25 የሆኑና ሶስቱ እሱ 28። ያሁን ገና እንትን ብሎ ነው እንጂ ብዙ ነው ያለው እሱ።
ባይዘጋ ኖሮ የዝውውር መስኮቱ ምንም ችግር የለበትም።
አንዳንዴ አስፈርሞ የሚረሳቸው ሁሉ ይመስለኝ። እና የአርሰናልን ስትወስጂ ከሊቨርፑል አንጻር የተለየ የዝውውር ባህሪ ያለው ስቲ አርሰናልን እኔ ትልቅ ዋጋ credit የምሰጠው በእያንዳንዱ የመጫወቻ ቦታ ነው ራሱን ያሻሻለው አርሰናል። ራሱን በደንብ ያጠናክረው። በረኛ ላይ ሰርቷል ሳምሪ፣ center back ላይ ሰርቷል፣ full back ኦቹ ላይ ሰርቷል፣ midfield ኡ ላይ ሰርቷል፣ striker ላይ አርሰናል ሙሉ ቡድኑ ላይ ነው ቀዶ ጥገናውን የሰራው። ይሄ የማሻገር አይደለም። እንደ ሊቨርፑል የሆኑ ጎበዞችን በሌላ ይበልጥ ይሻላሉ በሚላቸው ጎበዞች የመተካት አይደለም። ያሉትን ጎበዞች ጠብቆ ለእነሱ ተጨማሪ አቅም መስጠትን ነው አርሰናል የሰራው። ስምንት ተጫዋቾችን አርሰናል እዚህ ቦታ ላይ ነው ያልሰራው የምትይው አንድ ነገር የለሽም። አንድ ነገር የለሽም። በቃ አንድ እግር ኳስ ጨዋታ ላይ ያሉት ሚናዎች አሁን የጠቀስናቸው አይደል? ግብ መጠበቅ ነው አንዱ፣ መከላከል ነው አንዱ፣ በመስመር መከላከል ነው ሌላኛው፣ የመሀል ክፍል ላይ ነው እና ማጥቃት ነው። ሌላ ምን አለ? ምንም ነገር የለም። በእያንዳንዱ ቦታ ላይ አርሰናል ራስን የማጠናከርን ስራ ሰርቷል።
አሁን አርሰናል እንደ ሊቨርፑል 446 ሚሊዮን አላወጣም። የአርሰናል ወደ 270 አካባቢ ነው። ከራሱ ከአርሰናል የቀደመ ባህሪ ጋር ሲነጻጸር ይገርማል፣ ይደንቃል እንጂ ከሊቨርፑል አንጻር ስታይ ኮሳሳ ነው። ግን ደግሞ wise ነት ያለው፣ አስተዋይነት ያለው፣ ብልሃት ያለው ዝውውር ግን ፈጽሟል ነው የምለው እኔ። አሁን ልክ ሶቦስላይ ብለን በረኛውን፣ ማነው አሊሰን ቤከር ብለን የእሱን ምትክ፣ ተከላካዮቹን ብለን ለቫንዳይክ ጎሜዥ፣ ለዛኛው ለኢብራሂማ ኮናቴ ብለን ደግሞ ሊዮኒ ምናምን እንዳልነው ለአርሰናል የምንጥራ ማን ነው ከማንም ያንሰው? አሁን አርሰናልና ሊቨርፑል የሚተናነሱት በሀሳብ ነው። አርቴታ እየፈራ የልጆቹ አቅም እንዳይገለጥ ካላደረገ በስተቀረ በመጫወት አቅም አንድ የሊቨርፑል ተጫዋች ከአንድ የአርሰናል ተጫዋች እመኚኝ ያን ያህል የሀሳባቸውን ያህል gap የለውም።
ምናልባት የፊት መስመሩ ላይ ሊቨርፑል በጣም ሻል ያለ ይመስላል ብዬ ያስባለሁ ከአርሰናል።
ምን ችግር አለ? አሁን እኮ በሆኑ ቦታዎች ላይ አንዳቸው ከአንዳቸው መሻል ሰፊ ነው።
መሀሉ ላይ ደግሞ ስታየው አርሰናል ደግሞ በጣም ጠንካራ ይመስላል።
እኮ ሰፊ ነው።
አይ
የሊቨርፑል ማነስ መሀል ክፍል ላይ ከአርሰናል ሰፊ ነው የአርሰናል ማነስ ከማጥቃት ላይ ሰፊ ነው።
አይደለም። አይ አይደለም።
እኔ አንዳንዱ ላይ እንደውም ለምሳሌ አሁን በቀኝ መስመር በኩል ማጥቃትን ስትወስጂ ቡካዮ ሳካ ምን ይወጣለታል?
ምንም አይወጣለትም ቡካዮ ሳካ ምንም። አዎ፣ ቡካዮ ሳካ ምንም የሚወጣለት አይደለም። በጣም ትልቅ ተጽዕኖ ፈጣሪ ነው። ግን አሁን ከሊቨርፑል ተጫዋቾች ጋራ ደግሞ አያይዘን እንመልከተው ከተባለ ከማን ጋራ ነው የምናነጻጽረው? ከመሐመድ ሳላህ አይደለ? አሁን የመሐመድ ሳላህ
Gap አሁን በሞሳላና በሳካ መካከል ያለው gap ሰፊ ነው።
አይ ሰፊ አይደለም። እንደውም ዘንድሮ እስካሁን ድረስ ባሉት ሁኔታዎች ያው ቡካዮ ሳካም ስለተጎዳ በደንብ ዘንድሮ ያለበትን አቅም አላወቅንም እንጂ መሐመድ ሳላህም ያን ያክል ጨዋታዎች ላይ ተጽዕኖ እየፈጠረ አይደለም። ግን ገና ስለሆነ ለማነጻጸር በጣም ይከብዳል። የ experience ልዩነት አለ። ይህ ምንም አዎ የእድሜ ልዩነት አለ። ብዙ ልዩነቶች አሉ። ግን ስታየው specially በአርሰናል በኩል ይሄ በግራ መስመር ላይ ያለው ክፍተት፣ በነ ማርቲኔሊ ላይ ያለው ነገር እንግዲህ የነ ኢዜ እና ሌሎች ተጫዋቾች እንዴት ባለ መንገድ ተጽዕኖ ይፈጥራሉ የሚለውን እንድንጠብቅ የሚያደርግ ነው። የሊቨርፑልን ግን ስታየው ማንም ከማንም ቢሆን ምን የፊት መስመሩ በጣም የሚያስፈራ ይመስለኛል።
እኮ አሁን ያለሽ ምንድን ነው መሰለሽ ሳምሪ፣ የአርሰናልን ሲሆን collective ነገሩን ነው ማንሳት ያለብን። ልክ እንደ ሊቨርፑል ሁሉ ግራ መስመር ላይ አርሰናል ጠንካራ ነው ስስ ነው አሁን ጥያቄው የሚሆነው እንጂ አንድ ገብርኤል ማርቲኔሊን አንስተን በእሱ በኩል የሚፈጠረን ክፍተት አርሰናል በግራ መስመሩ ላይ አቅም እንደሌለው እንድንናገር የሚያደርገን ከሆነ ስህተት ነው እኔ የምረዳው። ምክንያቱም ግራ መስመሩ ላይ አርሰናል ያሉትን ኦፕሽኖች በሙሉ ነው ማሰብ ያለብን። ከዛ በኋላ that's up to አርቴታ፣ ምንም ማድረግ አትችይም። አርቴታ ነው ማንን pick ያረጋል፣ ማንን ያስጀምራል፣ ማንን bench ያረጋል፣ ማንን ከ game ውጭ ያረጋል ምናምን የአርቴታ ውሳኔ ነው። ግራ መስመር ላይ ግን እነዚህ ኦፕሽኖች አሉ። ሊያንድሮ ትሮሳርድ አለ፣ ጋብርኤል ማርቲኔሊ አለ፣ ኢብሪቼ ኢዜ አለ፣ ኖኒ ማዱዌኬ አለ። ይሄንን የግራ መስመር አሁን ልፍስፍስ ነው ልለው አልችልም፣ ልለው አልችልም፣ በጭራሽ አልችልም። እንደውም ካልሽስ ፒዬሮ ሂንካፔ የሚባለው አዲሱ ልጅ በዚሁ መስመር ላይ የመስመር ተከላካይ ሆኖ በግራ መስመር እየተጫወተ ኤቤሬቺ ኢዜን፣ ኖኒ ማዱዌኬን to the next level ሊወስዳቸው ይችላል እኮ ነው አሁን አዲሱ ሪፖርት። የተለየ dimension ሊሰጠው ይችላል። አሁንም ውይይታችን ስለ individual quality ሳይሆን collectively አርሰናል ምን አይነት ቡድን ገነባ፣ collectively ሊቨርፑል ምን አይነት ቡድን ገነባ፣ ሊቨርፑል የገነባውን አርሰናል ከገነባው ጋር እናነጻጽረው ከሆነ ግራ መስመር ላይ እነዚህ አራት ኦፕሽኖች አሉ። አንድ ቡድን እነዚህን አራት በግራ መስመር በኩል ሊጠቀማቸው የሚችል ተጫዋቾች ካሉት ደካማ እንበለው አንበለው ላይ ነው መወያየት ያለብን የሚመስለኝ እንጂ በሊቨርፑል ቤትም single out እናርግ ካል አሁን እኔ ጆ ጎሜሽ ምናምን ልልሽ እኮ እችላለሁ፣ አስተያየት ልሰጥ እችላለሁ። ገብቶሻል። ግን collectively ግን የሚያስመካ ቡድን ተገንብቷል፣ በአርሰናልም በኩል በሊቨርፑልም በኩል። እኔም መለያየት ካለ ቅድም ያልኩሽ ሀሳብ አሰልጣኞቹ ውሳኔ ጋራ ነው እንጂ የሚለያዩት አሁን የአርሰናል ቤት ያለው resource ምንም ነገር ከማድረግ ከማንም ጋራ ከመፎካከር የሚያሳንስ ነው ብዬ ነው አላምንም።
ልክ ነው። የሁለቱ እንግዲህ የዋንጫ ተፎካካሪ ቡድኖች ናቸው ተብሎ ነው የሚጠቀሰው። ቅድም እንዳልኩት በብዙ ረገድ አርሰናልም እንደዚሁም ደግሞ ሊቨርፑልም ዋንጫ ማንሳት አለባቸው ብለው ሰዎች አስተያየት ይሰጣሉ። ለምን ይህንን አስተያየት ይሰጣሉ የሚለውን ከዚህ በፊት በስፋት ያነሳነው ነገር ነው። አንዳንድ ጊዜ እንደዚህ በጣም ሰፊ ስራ የሚሰራ ከሆነ የምትጠብቀው ነገርም በዛው ልክ ሊሆን ይችላል እና ሊቨርፑል ዝም ብሎ ይህን ሁላ ገንዘብ አውጥቶ እነዚህን የመሳሰሉ ተጫዋቾች አላስፈረመም። የሆነ ከአንድ ዋንጫ በላይ ነው ተብሎ ነው እንደውም ለሊቨርፑል እኮ የሚነገረው። አንድ ዋንጫ ብቻ አይደለም፣ ሌላም ተጨማሪ ዋንጫ በውድድር ዓመቱ ሁለትና ሶስት ዋንጫዎችን አንስቶ ሊያጠናቅቅ ይችላል ነው። በየጨዋታዎች ለሚፈጠረው ነገር አይታወቅም። ግን የሊቨርፑል እጩነት ግን ከአንድ ዋንጫ በላይ ነው የሚለውን የምንናገርበትን አግባብ የሰጠን ይመስለኛል።
የመግዛት ትልቁ የሚጋብዝብሽ ጫና ይሄንን ነው። የማሸነፍ ግዴታን ይጥልብሻል። ሊቨርፑል እንደዚህም ገዝቶ አሁንም እድለኛ መሆን አለብኝ ብሎ ያምናል። ለምሳሌ last season ላይ ሊቨርፑል injury free ነው almost። አርሰናል በዛ መጠን በጉዳት ሲሰቃይ ሊቨርፑል ያን ያህል የከፋ የተጫዋቾች ጉዳት አላጋጠመውም። በዛው መጠን ዘንድሮም የሚሆንለት ከሆነ ሊቨርፑልን ማንም ማንም ቢሆን ይቸገራል በቀላሉ ለመመከት ሊቨርፑልን። የሊቨርፑልን ግዢ እኔ የተሻለ እምልበትን አንድ ደግሞ ነገር ብነግርሽ፣ ሊቨርፑል በየነበሩበት ሊግና ክለብ ላይ አሪፍ የነበሩ ተጫዋቾችን ማስፈረሙ ብቻ ሳይሆን የፕሪሚየር ሊግ experience ያለውን በአሌክሳንደር አይዛክ level የሚገኝ ተጫዋችንም ማስፈረም ደግሞ different thing፣ ገብቶሻል። አርሰናል እንደዛ ማንን አደረገ? እስቲ ኬፓ አሪዛባላጋን ነው። Significance ኡ influence ኡ ምን ያህል ነው? ራያ የሆነ ነገር ካልሆነ በስተቀር የና የበረኛ influence የሚሆነው okay። ከዛ በኋላ ማን ነው? ኖርጋርድ ነው። ኖርጋርድ ስታስቢው በአርሰናል በኩል ይሄ key የሚባል ዝውውር ከዛው ከሊግ አልተደረገም።
የነ ኢዜ የነ ማዱኬ።
ኢዜ ነው። አሁን ማዱዌኬ ሳካ የሆነ ነገር ሲሆን እኔ አሁን እያልኩ ያለው starter የሚሆን ገብቶሻል። አሌክሳንደር አይዛክ completely starter ነው የሚሆን። በቃ ቀኑ አልደርሳለኝ እያለች ነው እኮ። አሁን ለምሳሌ ከበርንሌ ጋራ ነው አይደል ከ international break ኡ በኋላ ሊቨርፑል የሚጫወተው። በቃ የዛን ቀን ለመድረስ ይላል ራሱ አሌክሳንደር አይዛክ የመጀመሪያው interview ላይ። ኤቤሬቺ ኢዜን አርቴታ እድል በደንብ ካልሰጠው ነው የሚገርመኝ። በቃ ኤቤሬቺ ኢዜ of course በቃ አሪፍ እሱን ነው የምናነሳው። ግን የሊቨርፑል አይዛክ እንግሊዝ ፕሪሚየር ሊግ ላይ ባለፈው የውድድር ዓመት በጎል ማግባት አቅም አሁን ሁለት ተጫዋቾች ብቻ ናቸው የሚበልጡት። እነሱም ጉድ የፈላባቸው ምንላቸው ሳላህና ሃላንድ ናቸው። ሌላ ማንም ከሱ የሚሻል የለም። ስለዚህ የሊቨርፑልን የፊት መስመር አቅም ወደ በለጠ ጥንካሬ ይወስደዋል። ወትሮም በማግባት አቅሙ ይመካ ነበረ ሊቨርፑል፣ ሳናውቀው የባሰበት
አሁን ደግሞ ከኢኪቲኬ የሚያገኘው የጎል መጠን ገና ከጅማሮ የሚያስፈራ ሆኖ ነው። ምናልባት እንደተጠበቀው ያልሆነው ፍሎሪያን ቨርትስ ነው። ገና ነው በእርግጥ ይህንን ስንናገር፣ ግን በጣም ሊቨርፑል ባልተጠበቀ ሁኔታ ከፍሎሪያን ቨርትስ ጎል ያገኛል የሚል ብዙ አስተያየት ሲሰጥ ነበር። የውድድር ዓመቱን እንዴት ባለ መንገድ ያጠናቅቃል አናቅም። እስካሁን ባለው ሁኔታ ግን የተጠበቀውን አይነት እንቅስቃሴ በየጨዋታዎች ላይ ለማድረግ ግን እንደተቸገረ ያየንባቸው አጋጣሚዎች አሉ።
Impactful አይደለም።
አዎ፣ ያን ያክል አይደለም። ግን የእሱም ቢሆን ቀስ እያለ የሚመጣ አይነት ነገር እንደሆነ ከዚህ መገመት የሚቻል ይመስለኛል። በዛ ላይ ግን የአሌክሳንደር አይዛክ በጣም በጣም ትልቁ ነገሩ ጎል ማግባት ብቻ ሳይሆን በየጨዋታዎች ላይ ተጽዕኖ ማሳደር ይችላል እና ጨዋታውን መለወጥ የሚችል አይነት ተጫዋች ስለሆነ ለሊቨርፑል አንድ ትልቅ የሚባል ለውጥ ፈጣሪ ተጫዋች እንዳስፈረመ በደንብ አድርገን ያየንበት ነው። ስለዚህ እንጠብቃለን ነው። ሊቨርፑልም እንደዚሁም ደግሞ አርሰናልም ባልተለመደ በተለየ መንገድ ራሳቸውን አጠናክረዋል። በአርሰናል በኩል በቁጥር ለማስቀመጥ ያክል ሁለት ግብ ጠባቂ፣ ስድስት፣ ስምንት የኋላ መስመር ተጫዋቾች።
አጥቂው ነው የሚገርመኝ። አርሰናል ብዙ ነው።
አዎ።
ዘጠኝ።
ዘጠኝ፣ አዎ። የመሀል መሀል ላይ የሚጫወቱት ስድስት፣ ከዛ የፊት መስመር ተጫዋቾች ዘጠኝ። በዚህ መንገድ ነው በቁጥር ሲቀመጥ የምናየው። የሊቨርፑልን ደግሞ እንዲሁ በቁጥር ለማስቀመጥ ያክል ሶስት ግብ ጠባቂዎች አሉት። ከዛ ስምንት የተከላካይ መስመር ተጫዋቾች፣ ሰባት ደግሞ የመሀል ክፍል ተጫዋቾችና ሰባት አጥቂዎች ፊት መስመር ላይ የሚጫወቱ ተጫዋቾች አሉ። ስለዚህ እነዚህ የሚፎካከሩበት ለዋንጫም የተለየ ግምት የተሰጣቸው ክለቦች የተለየ ጥረት የሚያደርጉበት ነው ማለት ነው 2025/26 የውድድር።
አዎ፣ የሚሆነውን እናያለን። ግን እጅግ በጣም ያጓጓል። አርሰናል ከሊቨርፑል በተጫዋቾች ስብስብ የማን ይሻላል? የዝውውር አፈጻጸም ባህሪያቸውስ ምን ይነግረናል ብለን የምናነሳውን ሀሳብ ነው ወደ እናንተ እያደረስን የነበረው። እናንተስ ምንድን ነው የሚሰማችሁ የሚለውን በዚሁ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን comment section ኑ ላይ ግቡና አስተያየቶቻችሁን ስጡን እንላለን። ደግሞም የሰዓቱን ሌሎች አዳዲስ መረጃዎች ይዘን ዳግም ወደ እናንተ እንመጣለን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራትም አትርሱ እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done